60ዎቹ ይመጣል። ምንም አዲስ ነገር የለም። ምናልባት ልጆችህ ያገባሉ፣ የልጅ ልጅ ታያለህ። ግን ወደ ኋላ ስታስብ ወጣቶችን ታይና አይ ልጅነት ያኔ ነበር መቀየር የነበረብኝ ትላለህ። ካደረግከው ይበልጥ ያላደረግከው ነገር ይቆጭሃል። በነገራችን ላይ ይሄ የአብዛኛው ሰው ህይወት ነው አልኩኝ እንጂ ሁሉም እንዲህ ነው አላልኩም። ይህንን ለማወቅ ደግሞ በዙሪያችን ያሉ ሰዎችን ማየት በቂ ነው፣ መጠየቅ በቂ ነው። ታላላቆቻችን ሲያወሩ፣ ቃለ መጠይቅ ሲሰጡ መስማት በቂ ነው። እንደ አብዛኛው ሰው ለመሆን ከፈለክ ራስህን ማወቅ አይጠበቅብህም። እንዲሁ መኖር በቂ ነው። የተሻለ ሰው መሆን ከፈለክ፣ የተሻለ ቦታ ላይ መድረስ፣ ደስተኛ መሆን ከፈለክ ግን ራስህን ማወቅ አለብህ። ዓለማችን ላይ ራስን ስለማወቅ ከ100,000 በላይ መጽሐፍት ተጽፈዋል። በጣም ብዙ ቪዲዮዎች ይሰራሉ። ብዙ ስልጠናዎች።